ዘመንም ኑሮ በበረሃ ውስጥ ነበር። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ነቢይ ኤልያስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለኤልያስ እንዘ ይነብር በደብር ሶበ ይቤሎ ላእከ ንጉሥ ህቡር ነዓ ፍጡነ ነቢየ እግዚአብሔር ለእመ አነ ነቢየ አምላክ ክቡር እሳተ ሰማይ ወሪዳ ታውኢከ በምድር። በዚህችም ዕለት የከበረ አባት የእስክንድርያው አገር ሊቀ ጳጳሳት አባ ወርቅያኖስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት ስምንተኛ ነው። ይህም አባት የክብር ባለቤት ጌታችን ኢየሱስ ክርስቶስ ካረገ በኋላ በ100 ዓመት ከኢየሩሳሌም ጥፋት በኋላ በ30 ዓመት ሊቀ ጵጵስና ተሾመ። ሕዝቡንም እያስተማረና በቀናች ሃይማኖት እያጸና 9 ዓመት ኖረ። ብዙዎች አረማውያንንና ከሃዲያንን እግዚአብሔርን ወደ ማወቅ መለሳቸው። የክርስትና ጥምቀትንም አጠመቃቸው። በወንጌል ትምህርትም ልቦናቸውን ብሩህ አደረገ። መልካም ጉዞንም በመጓዝ እግዚአብሔርን አገልግሎ በሰላም በፍቅር አንድነት አረፈ። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለወርቅያኑ ሳምናይ በፍቅድ እምኍልቈ ጳጳሳት ኄራን ዘይብልዎሙ አዕማድ አረማውያነ ይሚጥ እምፍኖተ ካሕድ ወያምዕል ክርስቲያነ በጸጋ ፍድፉድ ሀብተ መንፈስ ቅዱስ አልምዐ ዘነሥአ እምወልድ። በዚህችም ዕለት የከበረና ታላቅ የሆነ አባት የቂሳርያ ኤጲስቆጶስ ባስልዮስ አረፈ። የዚህም ቅዱስ የአባቱ ስም ኤስድሮስ ይባላል። እርሱም ከአንጾኪያ አገር ሰዎች ንጹሕና ቅዱስ የሆነ ቄስ ነው። አምስት ልጆችንም ወልዷል። እነርሱም ባስልዮስ፣ ጎርጎርዮስ፣ ጴጥሮስ፣ ኬሬዮን፣ መክርዮን ናቸው። ሁሉም ከፍጹማንነት የደረሱ ቅዱሳን ናቸው። በዚህ በከበረ ባስልዮስ ላይ መንፈስ ቅዱስ መልቶበት በሁሉ ዘንድ የታወቀች ቅዳሴውን ደረሰ። እግዚአብሔርም በእጆቹ ብዙዎች ድንቆች ተአምራቶችን አደረገ። በገድሉ መጽሐፍ እንደተጻፈ ከእርሳቸውም ሰባቱ እሊህ ናቸው። አንደኛው የስብስጥያ ኤጲስቆጶስ የወንድሙ የጴጥሮስ ዜና ነው። እርሱ ግን ሚስት እንደነበረችው ሕዝቡም ስለዚህ ነገር እንዳሙት ወሬውም ወደ ቅዱስ ባስልዮስ በደረሰ ጊዜ ከሚስቱ ጋር ያለውን ምስጢሩንና ገድሉን እነርሱ ንጹሐን ደናግል እንደሆኑ ለሕዝቡ ገለጠላቸው። የእግዚአብሔር መልአክም በክንፎቹ ሲጋርዳቸው እንዳየ አስረዳቸው። በዚያንም ጊዜ በቅዱስ ጴጥሮስ ላይ በከበረች ሚስቱ ላይ የእግዚአብሔር መልአክ ክንፎቹን ሲጋርድ ሕዝቡ አዩ፣ እጅግም አደነቁ። የክብር ባለቤት ጌታችንን ኢየሱስ ክርስቶስንም አመሰገኑት። በደላቸውንም ይቅር አላቸው። በደላቸውንም ይቅር ይላቸው ዘንድ ከእግሩ በታች ወድቀው ቅዱስ ጴጥሮስን ለመኑት። ሁለተኛው ተአምር ሃይማኖት ለዋጮች መናፍቃን በግፍ ስለወሰዷት ቤተ ክርስቲያን በሯን መክፈት እንዳልተቻላቸው ቅዱስ ባስልዮስ በጸሎቱ ዘግቷታልና። ከዚህም በኋላ ሃይማኖታቸው ለቀና ምዕመናን ተከፍታላቸው ገቡ። ሦስተኛ የቅዱስ ኤፍሬም ዜና ነው። ከምድር እስከ ሰማይ የሚደርስ የብርሃን ምሰሶ ባየ ጊዜ ይህ የቂሳርያ ሊቀ ጳጳሳት ባስልዮስ ነው የሚል ቃልን ሰማ። ቅዱስ ኤፍሬምም ወደ ቂሳርያ በደረሰ ጊዜ የቅዱስ ባስልዮስን ደግነቱንና ትሩፋቱን አየ። ከእርሱም ዲቁና ደግሞ ቅስና ተሾመ። በቅዱስ ኤፍሬም ላይም ቅዱስ ባስልዮስ ጸልዮ በዮናኒ ቋንቋ እንዲናገር አደረገው። አራተኛ ተአምር ስለ ሥራው ሁሉ የሚቆጥር ጠንቋይ ከቶ በአቆጣጠር የማይሳሳት ቅዱስ ባስልዮስም በታመመ ጊዜ የሚሞትበትን ጊዜ አውቆ ይህን ጠንቋይ ጠርቶ መቼ ሞታለህ አለው። ጠንቋዩም ማታ ነፍስህ ከሥጋ ትለያለች አለው። የከበረ ባስልዮስም እስከ ጠዋት ካልሞትኩ ክርስቲያን ትሆናለህን አለው። ጠንቋዩም አዎን አለ። የከበረ ባስልዮስም የክብር ባለቤት ጌታችንን ኢየሱስ ክርስቶስን ለመነውና በዕድሜው ላይ 3 ቀኖችን ጨመረለት። ያም ጠንቋይ አመነ። ከቤተሰቦቹ ሁሉ ጋር ተጠምቆ ክርስቲያን ሆነ። አምስተኛ ተአምር ክርስትናውን ክዶ ክህደቱንም ጽፎ ለሰይጣን ስለሰጠ ባሪያ ዜና ነው።
ባስልዮስም በዋሻ ውስጥ ይህን ባሪያ ዘጋበት። የክህደቱንም ደብዳቤ ሰይጣን እስከመለሰለት ድረስ ስለ እርሱ ወደ እግዚአብሔር ለመነ። ያንንም ባሪያ አዳነው። ስድስተኛ ተአምር ድንግል ስለሆነ ቄስ ዜና። እርሱም ሚስቱም ከነፍሳቸው በቁስል ደዌ የታመመ አለ። የከበረ ባስልዮስም እንደ አወቀባቸው በዚያችም ሌሊት ከታመመው ዘንድ እንደተኛ ስለ እርሱም እግዚአብሔርን እንደለመነውና ከደዌው እንዳዳነው። ሰባተኛ ተአምር ስለ አንዲት የከበረች ሴት ዜና። እርሷም ኃጢአቷን ሁሉ ጽፋ በክርታስ አሽጋ ኃጢአቷ ሁሉ እስከሚደመሰስ እንዲጸልይላት ቅዱስ ባስልዮስን ለመነችው። ከአንዲት በደል በቀር ኃጢአቶቿ ሁሉ እስከተደመሰሱ ድረስ ጸለየላት። ወደ ቅዱስ ኤፍሬምም እንድትሄድ አዘዛት። ቅዱስ ኤፍሬምም ወደ ቅዱስ ባስልዮስ ሳይሞት ፈጥነሽ ተመለሺ፣ የካህናት ሁሉ አለቃ ስለሆነ የሚደመስስልሽ እርሱ ነውና ብሎ ነገራት። በተመለሰችም ጊዜ ሙቶ በአልጋ ተሸክመው ወደሚቀብሩበት ሲወስዱት አገኘችው። መሪር ልቅሶም አልቅሳ ያንን ክርታስ ከአስከሬኑ ላይ ጣለችው። በደሏም ተደመሰሰላት። ሕዝቡም ሁሉ ይህን ድንቅ ሥራ አይተው እጅግ አደነቁ። ለሚፈሩት ይህን ታላቅ ጸጋ የሚሰጥ እግዚአብሔርን አመሰገኑ። ይህ የከበረ ባስልዮስ በዚህ መጽሐፍ ውስጥ ከጻፍነው ሌላ ብዙዎች ድንቆች ታምራቶችን አድርጓል። ብዙዎችንም ተግሳጾችንና ድርሳናትን ለመነኮሳትም ትምህርቶችን ደርሷል። ከብሉይና ከሐዲስም አምላካውያን የሆኑ ብዙ መጻሕፍቶችን ተርጉሟል። ሥርዓቶችንም ሠራ። እነርሱም በሁሉ ቦታ ይገኛሉ። ከዚህም በኋላ በሰላም አርፎ በክብር በብዙ ምስጋና ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ የአባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ብእሴ ሀዳፈ ዘየአምር ምሳሌ ወስዋሬ ነገር ዘተርፈ ስእለተ አሐቲ ብእሲት ሶበ ባስልዮስ ተወክፈ ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱ አሐደ ዘተርፈ። በዚችም ቀን በበረሃ 60 ዘመናት የኖረ አባ ሙሴ አረፈ። እርሱም የቅዱሳንን ልቡና ከማየቱ የተነሳ አደነቀ። ፊቱም ተለውጦ እንደ እሳትም ፍም ሆነ። በረከቱም ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይሁን አሜን። ሰላም ለሙሴ ዘነበረ ገዳመ 60 አክራመ በዛቲ ዕለት እንዘ ይነውም ነዋመ እስከ እምርእዮቱ አልባበ ቅዱሳን ተደመ ወተውላጠ ገጹ እንተኮነ ፍህመ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 7 ቀን በዚች ቀን የከበረ አባት የሮሜ ሀገር ሊቀ ጳጳሳት ሶድ ጴጥሮስ አረፈ። በዚችም ቀን የሰሎሞን፣ የጎርጎርዮስ፣ የማርቆስ፣ የአትያኖስ፣ የሉያ፣ የመሌን፣ የሱስንዮስ፣ የማክርይ መታሰቢያቸው ነው። የቅዱሳን አባቶቻችን ጸሎታቸውና በረከታቸው በሁላችን ላይ ይደር አሜን። አማን በአማን አማን በአማን አማን በአማን አማን በአማን መንክር ስብሐተ ልደቱ ስብሐተ ልደቱ ስብሐተ ልደቱ ሕይወት በጤና ጠብቆ ያደረሰን አምላክ ለብርሃነ ጥምቀቱ በሰላም እንዲያደርሰን የአምላካችን ቅዱስ ፈቃድ ይሁንልን። መምህራችን በመካከላችን ስለሚገኙ ለመምህራችን ጥበቡንና ምስጢሩን ለእኛም ደግሞ ማስተዋሉን እንዲሰጠን የአምላካችን ቅዱስ ፈቃዱ ይሁንልን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዱ የተከበሩ መምህራችን ቀሲስ ዮሴፍ፣ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶችና ወንድሞች በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም እንደምን አመሻችሁ። በቸርነቱ በይቅርታውና በምሕረቱ የጠራን ያከበረን የሰበሰበን የሚጠብቀን የሚያኖረን በፊቱ የሚያቆመን የሰማዩ አባታችን ስሙ የተመሰገነ ይሁን። መምህረ ጽድቅ ኢየሱስ ክርስቶስ በመካከላችን እንዲገኝ እንዲያስተምረን ቅዱስ ፍቃዱ ይሁንልን። የሊዲያን ልብ የከፈተው ጌታ እግዚአብሔር መንፈስ ቅዱስ ለሊቃውንት አባቶቻችን ጥበብና ምስጢርን የገለጠላቸው ያደላደለላቸው ለእኛም ጥበቡን ምስጢሩን እንዲገልጥልን ዓይነ ልቦናችንን አብርቶ እዝነ ልቦናችንን እንዲከፍትልን ቅዱስ ፈቃዱ ይሁንልን። አሜን። እንግዲህ የዛሬው ዕለት ትምህርታችን ከዚህ ከዕብራውያን መልእክት ምዕራፍ 10 ከቁጥር 36 እስከ ቁጥር 39 ካለው ቃል መነሻ ያደርጋል። እግዚአብሔር በልዩ ሦስትነቱ፣ እግዚአብሔር በመለኮቱ፣ እግዚአብሔር በስልጣኑ፣ እግዚአብሔር በፍቃዱ፣ እግዚአብሔር በቸርነቱ፣ እግዚአብሔር በማዳኑ በመካከላችን እንዲገኝ እንዲያንጸን፣ በቃሉ እንዲሰራን፣ እንዲያስተምረን ቅዱስ ፍቃዱ ይሁንልን። አሜን። ያስተማሩን የመከሩን መዝሙሩን ተሰጥኦን ያስጠኑን ስንክሳሩን ያነበቡልን አባታችንን መምህራችንን ቃለ ሕይወት ያሰማልን። እግዚአብሔር ይጠብቅልን። እግዚአብሔር አብዝቶ ይባርክልን። አሜን። ዛሬ ቅድም ሲያነቡ ሰምታችሁ ከሆነ በዓሉ ምንድን ነው? ስንክሳሩ ላይ የተጻፈውን በዓል እስኪ ምንድን ነው ዛሬ? የመጀመሪያው ጥንተ ግዝረት ወይም ደግሞ የግዝረት በዓል ነው አይደለም? ዛሬ በዓለ ግዝረት ማን ብለን እናከብረዋለን? ዛሬ ምን ተብሎ ነው ዓመታዊ በዓል የሚከበረው? መልሱልኝ እንጂ። የተነበበውን መጀመሪያ እንጨርስ፣ የተባለውን እንጨርስ። ማን ነው በዓሉ ዛሬ? ከሁላችሁም እኮ ነው መልሱን የፈለኩት፣ ዝም አላችሁ። ኢየሱስ አይደለም? እንግዲህ አሁን ስንክሳሩ ሲነበብ መጽሐፈ ስንክሳር ላይ የመጀመሪያው ዋናው መሰረታዊው በዓላችን ዛሬ ኢየሱስ ነው። ስም አጠራሩ ከፍ ከፍ ይበልና ጌታ መድኃኒት ኢየሱስ ክርስቶስን የስሙን መጠሪያ በዓል ግዝረት ጋር እናከብራለን። በቤተ ክርስቲያናችን የጌታ በዓላት በዓለ እግዚእ ብለን የምናስባቸው ወንበር አለ ንጉሩ አበይትና ንዑሳን የሚባሉ ዘጠኝ ዘጠኝ በዓላት አሉ። 9 አበይት በዓላት አሉ። 9 ደግሞ ንዑሳን በዓላት አሉ። ዘጠኙ አበይት በዓላት የጌታ ናቸው። እንደ ትንሣኤ፣ እንደ ልደት፣ እንደ ጥምቀት፣ ሆሳዕና እንደዚህ እያልን የምናከብራቸው ናቸው። ዘጠኙ ንዑሳን በዓላት የምንላቸው መካከል ደግሞ አንደኛው ይሄ ዛሬ የምናከብረው በዓል ነው። በዓለ ግዝረት ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ ግዝረት ሄዶ ወይም ደግሞ ስርዓተ ግዝረትን ለመፈጸም ራሱን ከሕግ በታች ዝቅ አድርጎ የሄደበትን በዓል ነው የምናስበው። በዚህ በመጽሐፈ ስንክሳር የተጻፈውን ታሪክ ከማየታችን በፊት ቀዳሚው ምንባባችን የሚሆነው ይህን በዓል አስመልክቶ የሉቃስ ወንጌል ምዕራፍ 2 ላይ የተጻፈውን ቃል ማየት እጅግ በጣም ጠቃሚ ነው። እንግዲህ ቁጥር 21 ምዕራፍ 2 ቁጥር 21 ላይ ሊገርዙት 8 ቀን በሞላ ጊዜ በማኅፀን ሳይረገዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ ይለናል። ሊገርዙት 8 ቀን በሞላ ጊዜ በማኅፀን ሳይገረዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ። ይህ ነው የዛሬው በዓላችን ማለት ነው። ዛሬ የሚከበረው ቀን ከልደት ልደት በ29 ሲሆን ስምንተኛው ቀን መቼ ነው የሚሆነው? ዛሬ ነው አይደለም? ጥር 6 ነው የሚሆነው። ስለዚህ ይሄ ቃል አንደኛ ጌታችን ኢየሱስ ክርስቶስ ከሕግ በታች ሆኖ አደገ ነው አይደለም የሚለን። በተለይ የልደቱ ምንባብ የገላትያ መልእክት ምዕራፍ 4ን ስናነበው የዘመኑ ፍጻሜ በደረሰ ጊዜ ይለናል። ምዕራፍ 4 ቁጥር 4 ላይ እግዚአብሔር ከሴት የተወለደውን፣ እንደዎችን ነገር ልብ እንበላት፣ ከማን የተወለደውን? ከሴት የተወለደውን። እዚህ ጋር እመቤታችንን ሴት ሲላት ድንግል ማለት ጠፍቶት አይደለም፣ ወይም እንደዚሁ ጾታ ለመጥቀስ ያክል የጠቀሰው ነገርም አይደለም፣ ወይም ደግሞ በድንግልናዋ ጥያቄ ኖሮበት አብሎም አይደለም። ሴት ሲላት የመጀመሪያዋ ሔዋን ከተጠራችበት አጠራር ጋር እያነጻጸረ ሔዋን ስትፈጠር ይህች አጥንት ከአጥንቴ ስጋ ከስጋዬ ተገኝታለችና ማን ትባላለች ነው የሚለው? ሴት ትባላል። አጥንት ከአጥንት ስጋ ከስጋ። ስለዚህ ክፋሌ፣ ቁራጬ፣ አካሌ የሚል ትርጉም አለው ማለት ነው። ስለዚህ ማን ተባለች ይለናል? ሴት ተባለች ይለናል። በዚህኛው ትርጉም ነው የምንሄደው። ሌሎች የሴት ትርጉሞች አሉ። አሁን ለምሳሌ በአዳም ትውልድ ውስጥ ሴት ተብሎ የተጠራ እናገኛለን። በአዳም ትውልድ ውስጥ ሴት ተብሎ የተጠራው እሴት ምትክ በሚለው፣ ይሄኛው ግን የአዳም ሔዋንን የጠራበት አጠራር ይለያል። ወይም ደግሞ አንዳንድ ሰዎች ድንግልና ሴት ሲሉ ለይተው የሚጽፉበት ምክንያት አላቸው። በዛ አይነት አይደለም። አሁን አንዳንድ ሰው ለምሳሌ አንዳንድ ሰዎች ሲነጋገሩ ሴትዮ ሲባሉ አትበለኝ ይላሉ አይደለም? በዛ እንዳንረዳ ከማርጀት ከማፍጀት እድሜ ከመቁጠር ጋር የድንግልናን ሕይወት ወይም ደግሞ የድንግልናን ክብር ከማጣት ጋር የሚገናኝ አይደለም ይሄኛው አባባል። የዚህኛው አባባል ይለያል። ምንድን ነው እዚህ ጋር ሊባል የተፈለገው ስንል እግዚአብሔር ልጁን ሲልክ አጥንት ከአጥንታችን ስጋን ከስጋችን ከወሰደባት ተወለደ ማለት ነው። ከሴት የተወለደው ማለት ነው። እመቤታችንን ነው የሚያመለክተው። ካሳ መከፈሉን ነው የሚያመለክተው። ከሴት የተወለደውን ካለ በኋላ ከሕግ በታች የተወለደውን አንድ ልጁን ላከ። ከምን በታች? ከሕግ በታች። ሕግን ሁሉ እየፈጸመ ፍጹም ሆኖ የተወለደውን ልጁን ምን አደረገ? ላከ። ልክ ሲወለድ በስምንተኛው ቀን ከመገረዙ በፊት 9 ወር ከ5 ቀን ሕግ ጠብአያዊውን በመፈጸም አድጓል። የተፈጥሮ ሕግን ጠብቆ ነው ምን የሆነው የተወለደው 9 ወር ከ5 ቀን ይባላል። በስምንተኛው ቀን ደግሞ ወደ ግርዛት ቤት ወይም ደግሞ ስርዓተ ግዝረት ሲፈጸም በመጽሐፍ የተጻፈውን ሕግ ያመለክታል። አርኬውን ስናነብ ለታራ ልጅ ለአብርሃም የሰጠውን ሕግ ሕፃኑ ኢየሱስ ክርስቶስ ራሱ ሕግን ሰጥቶት ራሱ ፈጸመ ነው የሚለው። ለምን የሚለውን ግን ጳውሎስ እዛው ገላትያ ምዕራፍ 4 ከቁጥር 4 እስከ ቁጥር 6 ስታነቡ ይመልስላችኋል፣ ይመልስልናል ለሁላችንም። ለምን እኛ ልጅ እንድንሆን ዘንድ፣ ለምን ከሕግ በታች ያለውትን ይዋጅ ዘንድ፣ ዋጅቶም ከሕግ በላይ ያደርጋቸው ዘንድ ሕግን በመፈጸም ኖረ። ከሕግ በታች ሆኖ ተወለደ። ከሕግ በታች ደግሞ ለሆኑ ሰዎች ሕግን ፈጸመ ነው። ይህ አንደኛው ነገር። ሌላ ወደ ምንባቡ እንግባ። አሁን ወደዚህ ወደ አነበብነው የሉቃስ ወንጌል ምንባብ ላይ ሊገርዙት 8 ቀን በሞላ ጊዜ በማኅፀን ሳይረገዝ በመልአኩ እንደተባለ ስሙ ኢየሱስ ተባለ። አሁን እዚህ ጋር ስምንተኛው ቀን ላይ የተፈጸመውን ነገር በጠቅላላ አቀማመጥ አስቀመጠልን እንጂ በስምንተኛው ቀን ወደ ቤተ ግዝረት ሄዶ ተገዝሮ ደሙ ፈሶ ስጋው ተቆርጦ ተጣለ ብሎ አብራርቶታል። ወንጌሉን ነው የምንለው። አብራርቶታል ወይ? አላብራራውም። ለሚያምኑ የሚብራራ አንድ ምስጢር አለ ማለት ነው። ምስጢር የሚገለጠው ለሁሉም አይደለም። ምስጢር የሚነገረው ለሁሉም አይደለም። ለሚያምኑ ነው የሚነገረው፣ ለበቁ ነው የሚነገረው፣ ለሚችሉ ነው ምስጢር የሚነገረው። ጌታችን ኢየሱስ ክርስቶስ ለምን በምሳሌ ትናገራለህ? ለምን በግልጥ አትናገርም? እነሱ እኮ ተሰናከሉብህ፣ አልገባቸውም፣ አላመኑም ብለው አባቶቻችን ቅዱሳን ሐዋርያት ሲጠይቁት የሰጣቸው መልስ አለ። ለእነርሱ የመንግሥተ ሰማያትን ምስጢር ማወቅ አልተሰጣቸውም፣ ለእናንተስ ተሰጥቷችኋል። ምስጢር ማወቅ የተሰጠዋል አለ። ምስጢር ማወቅ የተሰጣቸው የመጀመሪያዎቹ የሚያምኑ ናቸው ክርስቲያኖች። ስለዚህ ለክርስቲያኖች የሚብራራ አንድ ምስጢር አለ። የሚገርማችሁ ነው የእግዚአብሔርን ቃል በምንም ውለታ እንዳንቀይረው፣ የእግዚአብሔርን እውነት በምንም ቅድመ ሁኔታ ውስጥ እንዳናስቀምጥ፣ ብንቀበለውም ባንቀበለውም እግዚአብሔር በቃሉ ውስጥ ያለውን ታላላቅ እውነትና ምስጢር ለሚያምኑ፣ ለሚቀርቡ፣ ለሚፈልጉ፣ ለሚቀበሉ፣ ለሚችሉ፣ ለበቁ ምን እያደረገው ይመጣል? እየገለጠ ይመጣል። ይሄ እግዚአብሔር አሰራር ራሱ በትምህርት ይሄን ገልጦልናል። ጌታ መድኃኒት ኢየሱስ ክርስቶስ ምን አለ? ዕንቁዎቻችሁን በእሪያዎች ፊት ምን አታርጉት አለ?
እንዳይረግጡት፣ ተመልሰው ምን እንዳያደርጉት፣ እንዳይሰብሩት ነው። አባቶቻችን ይህን ሲተረጉሙ አንድ የሚገርም ምስጢር አስቀምጠዋል። እሪያ መልከ ጥፉ ነው አይደል? እንደምናውቀው ለእኛ እንደዛ ነው አይደል? እንዴት ልክ አይደለም? እንደው እሪያን በጣም ቆንጆ ነው የሚል ሰው ያጋጥሞኝ አያውቅም። እሪያ እናውቃለን አይደለም? አሳማ ማለት ነው። ስለዚህ አሳማ እንቁ ሲያንጸባርቅበት መልኩን ያያል አሉ። የራሱን መልክ ያይና ደንግሮ ይሰብረዋል። ምኑን? ስለዚህ እንቁዎቻችሁን በእሪያዎች ፊት ምን አታርጉ፣ አትጣሉ ተባለ። እንዳይረግጡት እንዳይሰብሩባችሁ ይላል። እና በጣም የሚገርም ነው የእግዚአብሔር ቃል። እግዚአብሔር ግን ለሁላችንም ልባችንን ይክፈትልን፣ ምስጢሩን ይግለጥልን፣ የምናውቅበትን ልብ እግዚአብሔር ይስጠን። አሁን እዚህ ጋር ያለው ምስጢር አለ። ስንክሳሩ ደግሞ አሁን ሲነበብ አንብባችሁት ከሆነ ምንድን ነው የሚለው? ወደ ቤተ ግዝረት ሄደ። ስርዓቱን የሚፈጽመው አዋቂ የሚባል ሰው እመቤታችን እንዲያመጣላት ዮሴፍን ላከችው፣ ይዞ መጣ። ጠባቂዋን ዮሴፍን ላከችው፣ ይዞ መጣ ይለናል ስንክሳሩ። እና ግዝረቱን ሊፈጽመው ሲቀርብ ጌታ የተናገረው ቃል ተጽፎልናል። ደሜ አሁን አይፈስም፣ ታላቁ ባለሙያ ግርዘት የምትፈጽመው ከነ አክብሮት ነው የተናገረውና እንግዲህ ጊዜ ብንወስድም ምንጭ እያነበብኩ ልሂድ መሰለኝ እየጠቀስኩ ጥሩ ነው። ቀሲስ ገልጠው አስቀምጠውልናል። አንደኛ ምክንያቱም ጌታ ለምን ግርዘት ፈጸመ የሚለውን ተጨማሪ ከገላትያ መልእክት ጋር የሚያያዝ ነገር እዚህ ስንክሳር ላይ የጥር 6 ሁለተኛው የጥር 6 ቁጥር 2 ላይ እንደዚህ ይላል። ለብዙዎቹም ጌታችን ወደ ቤተ ግዝረት እንዳልገባና እንዳልተገረዘ ይመስላቸው ነበር። እነርሱ እንዳሰቡት ሆኖ ቢሆን ኖሮ አይሁድ ታላቅ ምክንያትን የሚያገኙ በሆኑ ነበር። ጌታችን ግን የግዝረትን ሕግ ፈጸመ። የግዝረትን ሕግ ምን አደረገ? ፈጸመ። ምክንያት አልሰጣቸውም። ለማን? ለአይሁድ። አይ ሕጋችንን ያፈርሳል ለሚሉት ነገር ምክንያት አልሰጣቸውም። ራሱ ጌታ አንድ ነገር ነግሮናል። እኔ ሕግን ልፈጽም መጣሁ። ሕግን እየፈጸመ ነው የመጣው ክርስቶስ። ፈጽሞታል ሁሉንም ሕግ። ስለዚህ በእሱ ዘንድ ሕጎች ፍጹም ነበሩ። በክርስቶስ ዘንድ እርሱ ፍጹም ሆኖ ሕግን መጠበቅ፣ ንጹሕ ሆኖ ያለ ኃጢአት መወለድን ፈጽሞ ነው ቤዛ ሆኖ የተሰቀለው። ንጹሕ በግ ያሰኘው ይሄ ነው። አሁን እንቀጥል። ጌታችን ግን የግዝረትን ሕግ ፈጸመ፣ ለእኛ በግዝረት ፈንታ የክርስትና ጥምቀትን ሰጠ። አሁን እኛ እሱ ግዝረትን ስለፈጸመ ግዝረትን መፈጸም ነው ግዴታችን? ለእኛ ምንድን ነው ግዴታችን? የወንጌል ሕግ ናት፣ የአርነት ሕግ ናት። ምንድን ናት ካል ጥምቀት። ግዝረትን እንደ ባህል ብንፈጽመው ችግር የለውም። የፋሲካውንም ቂጣ በላ፣ በእርሱም ፋንታ ስጋውንና ደሙን ሰጠን ይላል። አሁን ምትኮቹን እያሳየን የመጣው ስንክሳር ላይ ያያችሁት ነው። በደንብ እርሱ የፋሲካውን ቂጣ በልቶታል አይደለም? የፋሲካው በግ ታርዶ በልቶታል። ግን ከኛ ካሁን በኋላ የፋሲካውን በግ እያረድን እንድንበላ ነው። ምን አደረገ? በእርሱ ፋንታ ስጋውን ደሙን ምን አደረገ? ሰጠን። ምክንያቱም ፋሲካችን እርሱ ራሱ ልጅነታችንም እርሱ ነው። ክብር ምስጋና ለእርሱ ይሁን። የከበረ ወንጌል ስምንተኛው ቀን በተፈጸመ ጊዜ ሕፃኑን ሊገዝሩት ወሰዱት ብሎ ያው ቅድም ያነበብኩላችሁን ጥቅስ ካነሳ በኋላ ቁጥር 4 ላይ የመጽሐፈ ስንክሳር ላይ ሕፃን ጌታ ኢየሱስም ይላል። ስንክሳሩን ቃል ነው። ወአውሥአ ሕፃን እግዚእ ኢየሱስ፣ ወአውሥአ ሕፃን እግዚእ ኢየሱስ፣ ሕፃን ጌታ ኢየሱስም መልሶ እንዲህ አለው፣ ባለሙያ ገራዥ ሆይ፣ ገራዥ የምትገርዝ ማለት ነው አይደለም?
ባለሙያ ገራዥ ሆይ ደሜ ሳይፈስ ትገርዘኝ ዘንድ ትችላለህን? በዚህች ዕለት ካልሆነ በዚያች ዕለት ካልሆነ በቀር ደሜ አይፈስምና። ጎኔን በጦር ሲወጉኝ ያን ጊዜ ውሃና ደም ይፈሳል፣ ለአዳምና ለሚያምኑ ልጆቹ መድኃኒት ይሆናል አለ። መቼም አንድ የ8 ቀን ሕፃን ይህን ብሎ ሲናገር ያስደነግጣል። እና ሰውየው ደነገጠ። የክብር ባለቤት ጌታችን ኢየሱስ ክርስቶስ የተናገረውን ያ ባለሙያ በሰማ ጊዜ ግን አንድ ጊዜ አጻጻፉ ላይ ራሱ ለሁሉም ሰው የሚሰጥን ክብር አትመለከቱበትም? አንተ እንዲህ አይነት አይደለም ንግግሩ። ሙያውን ስራውን ምን አድርጎለታል? አክብሮለታል። ያ ባለሙያ በሰማ ጊዜ አደነቀ። ዕቃውንም ሰብስቦ ተነስቶ ከሕፃኑ እግር በታች ሰገደ። ያን ጊዜም ምላጮቹ በእጁ ቀልጠው እንደ ውሃ ሆኑ። የከበረች ድንግል እመቤታችን ማርያም ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ይህ ልጅሽ ስለ እርሱ ነቢያት ትንቢት የተናገሩለት የሕያው አምላክ ልጅ ነው አላት ይለናል። ሕፃኑም ለዚያ ባለሙያ ዳግመኛ መልሶ እንዲህ አለው፣ እኔ ነኝ ማለት የእግዚአብሔር ልጅ ብሎት የለ እኔ ነኝ። ለሌሎቹም እንደዚህ ብሏቸዋል አይደለም? አምንበት ዘንድ የእግዚአብሔር ልጅ የት አለ ሲለው ያ ዕውር ሆኖ የተወለደው እኔ ነኝ ብሎት ነበር አይደለም? በዮሐንስ ወንጌል ምዕራፍ 9 ላይ ሌሎቹም እንደዛ ብሏቸዋል። ከክርስቶስ የእግዚአብሔር ልጅ ነህ ሲለው ዝም በል ያለው ሰይጣንን ብቻ ነው። እንደው በጣም አይገርማችሁም? አሁን በዚህ ዘመን ሰው ሰይጣንን ይሰማል። አቁመው አጥማቂዎች፣ ጸበል ሌሎቹ ሰይጣንን interview አድርገው ደግሞ ለሰው ያስተላልፋሉ። እና ሰይጣንን እንድናምን ነው ይሉናል። እመቤታችን አስለፈለፈችው፣ ገብርኤል አስለፈለፈው፣ ታዞ ነው ይሉናል። ሰይጣን የእግዚአብሔር ልጅ ብሎ እንኳን ሲናገር ይሄ የእምነት መሰረት ነው። የጴጥሮስ ክህነት ያኔ ናት አይደለም የተመሰረተችው? ቤተ ክርስቲያን እዛ ናት አይደለም የተመሰረተችው? የመሰረቱ ምስክርነት የጴጥሮስ ቃል ምን የሚለው ነበር? አንተ ስጋና ደም ይሄን አልገለጠልህም በሰማይ ያለው አባቴ። እንዲህ የተባለለትን ቃል ግን የእውነት ቃል ሰይጣን ሲናገረውስ ምንድን ነው የተባለው? ዝም በል። ሐሰት ነው ማለት ነው ዝም በል ማለት። በዚህ አገባብ ሰይጣንን እንዳንሰማው ነው ትምህርቱ። ሰይጣን ይህን ካለ በኋላ ምን እንደሚያመጣ ይታወቃል። 40 ቀን እኮ ሲፈትነው ምን እንዳለው ታይቷል አይደለም? ምን አለው? አንተ የእግዚአብሔር ልጅ ከሆንክ ይሄ ድንጋይ ዳቦ እንዲሆን በል። ነኝም አላለኝም አይደለሁምም አላለም ጌታ። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣው ቃል እንጂ። የእግዚአብሔር ልጅ ከሆንክ መላእክቱን ስላንተ ያዛሉ ተብሏል፣ ከመቅደስ ራስህን ጣል። አሁን ነኝም አይደለሁምም አላለም። ጌታ አምላክህን አትፈታተነው ተብሎ ተጽፏል። ወድቀህ ስገድልኝ፣ ይሄን በሙሉ እሰጥሃለሁ። መጨረሻው ይሄ ነው ማለት ነው። አሁን ሰይጣን እያሞገሰም እውነት የሚመስልም ነገር እየነገረ ሲመጣ ሰይጣንን የማንሰማበት ምክንያት የለም። ሰዎች ሆነው ከልባቸው አምነው በመንፈስ ቅዱስ ተመርተው ሲናገሩ ግን ጌታ ምንድን ነኝ ይላል? አዎ እኔ ነኝ ይላል። አዎ እኔ ነኝ ይበለን። የምንመሰክርበትን እንደ ጴጥሮስ የሰማዩ መንፈስ ይግለጥልን። እኔ ነኝ ትገርዘኛለህን ወይስ ተውክ? ወይም የአባቶች አባቶች እንዳደረጉት እኔ ላድርግ? ያም ባለሙያ የአባቶች አባቶች እነማን ናቸው አለው። ሕፃን ጌታችንም አብርሃም፣ ይስሐቅ፣ ያዕቆብ የሕዝብ ሁሉ አባቶች የሆኑ ናቸው። ለእነርሱም ይህ ግዝረት አስቀድሞ ከአባቴ ዘንድ ተሰጣቸው። ባለሙያውም እኔ ካንተ ጋር እናገር ዘንድ አልችልም አለው። ያው ሌላውን ምንባብ እናንተ አንብቡትና በዚያን ጊዜ ሕፃኑ ጌታችን ዓይኖቹን ወደ ሰማይ አቅንቶ አባት ሆይ ለአብርሃም ለይስሐቅ ለያዕቆብ አስቀድሞ ግዝረትን የሰጣቸው ያችን ግዝረት ዛሬ ለእኔ ስጠኝ አለ። መቼም የሚገርም ምንባብ ነው። ያን ጊዜ ያለ ሰዎች በሕፃኑ ሥጋ ላይ ግዝረት ተገለጠች ይላል። ያለ ሰዎች በሕፃኑ ሥጋ ላይ ምን ተገለጠች? ግዝረት ተገለጠች። አሁን ምንድን ነው ምክንያቱ እዚህ ጋር አሁን ይህን ሁሉ ታሪክ ሲያብራራ ለምንድን ነው እያብራራ ያለው? ሁለት መሰረታዊ ነገር አለ ስንክሳር ምንባብ ላይ የምናገኘው አንድ ጌታ ሕግን ሁሉ እየፈጸመ አድጓል። ምክንያት አልሰጠም። ሁለት፣ ክርስቶስ ቤዛነቱን የሚፈጽመው መቼ ነው? በዕለተ ዓርብ በመስቀል ነው። በጣም እኮ አሁን ከዚህ ጋር የሚሄድ የወንጌልን ታሪክ ላንብብላችሁ። አሁን አንዳንድ ሰዎች በዚህ ጉዳይ ላይ በጣም ነው የሚሳለቁት፣ ግን ወንጌል ላይ እስኪ ያሉ ክፍሎችን ተመልከቱ። ጌታችን ኢየሱስ ክርስቶስ ለማስተማር ሲወጣ የመጀመሪያውን ትምህርት ሲያስተምር የሆነውን ነገር ተመልከቱ። በሉቃስ ወንጌል ምዕራፍ 4 ላይ ተጽፏል። የነቢዩን የኢሳይያስን መጽሐፍ አንብቦ ይህች በዓይናችሁ ፊት ተፈጸመች ብሎ የተግሳጽ ትምህርት ሲያስተምራቸው ወደ ተራራ ጫፍ እየገፉ ሊጥሉት ወሰዱት። ሳይጥሉት ሕዝብ ግን እየገፋው በመካከላቸው አልፎ ሄደ። ለምን? ጊዜው ገና አልደረሰም። በዮሐንስ ወንጌል ምዕራፍ 7 ላይ አሁን የጊዜ አለመድረስን በደንብ እንድታዩት ስለሚያስፈልግ ወንድሞቹ እንኳን ገና አላመኑበትም ነበርና ራሱን ሊገልጥ እየወደደ በስውር የሚሰራ የለም፣ ራስህን ለዓለም ብትገልጥ በግልጥ ወጥተህ ተናገር አሉት። እናንተ ጊዜያችሁ ዘወትር በፊታችሁ ነው፣ የኔ ግን ጊዜ ገና ነው አለ። ጊዜ አልደረሰም አለ። ምንም የሆንበት ጊዜ የሚሰቀልበት። ለምን ይሄን አለ ብላችሁ የዮሐንስ ወንጌል ምዕራፍ 7ንና ምዕራፍ 10ን አያይዛችሁ በደንብ ብታነቡት የምናገኘው ቀጥተኛና ትክክለኛ መልስ አይሁድ ሊገድሉት ይፈልጉ ስለነበረ ነው። ጊዜው ሳይደርስ መሞት አልነበረበትም። ለእመቤታችን ያላት ይህንኑ ነው። ውሃውን የወይን ጠጅ አድርግ ስትል አንድ መልስ መለሰላት። ምስጢር ነው። ምንድን ነበር መልሱ? ጊዜ ገና አልደረሰም ማለት ነው። ማለት ምን ማለት ነው? እንደ ወይን ስጋውን በጣዕመ ወይን በአካለ ወይን ነገር ግን ፍጹም ደም አድርጎ ደሙን ህብስት አድርጎ ስጋውን የሚሰጥበት ጊዜ ምን አላለም ማለት ነው? አልደረሰም። ሲደርስስ ምን ሆነ? የማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ያለውን ተመልከቱ። ይህ ስለ ብዙዎች የኃጢአት ስርየት ሊሆን የሚፈስ የአዲስ ኪዳን ደሜ ነው አለና ጽዋውን አንስቶ ባረከው ይላል። መቼ ብሎ አስቀመጠ እዛው ላይ? መቼ አለ? ነገ። ሐሙስ ማታ አይደለም? መቼ ነው ቀኑ? ነገ። የትኛው ነው ነገ? ዓርብ ነው። ሐሙስ ዕለት ማታ ለዓርብ ነው። ስለዚህ ክርስቶስ ጊዜው ሳይደርስ ደሙ አይፈስም፣ ስጋው አይቆረስም፣ ጊዜ ነበረው ማለት ነው። አሁን ግዝረቱ ላይ የተነሳው ትልቁ ነገር የኛ የዲን ጉዳይ ነው፣ የኛ መዳናችን ነው። ይሄ መዳናችን የሚፈጸምባት ጊዜ ሳይደርስ ያልሆነም ነው። ስለዚህ ነው አሁን ወደ ምንባቡም ስንሄድ ሊገርዙት 8 ቀን በሞላ ጊዜ 8 ቀን ሞላ ነገረን አይደለም? እና እንደ ሕጉ ገዘሩት ነው እያለን ያለው። በሞላ ጊዜ በማህፀን ሳይገረዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ ይላል። አሁን ስንክሳር ላይ ያለ አንድ ነጥብ ላንሳላችሁ። አንዳንዶች የሚለውን ቅድም እሳቸውም ቀሲስ ሲያነቡ አሁን እኔም ደግሞ ሳየው አይታችሁ ከሆነ ለብዙዎች ጌታችን ወደ ቤተ ግዝረት እንዳልገባና እንዳልተገረዘ ይመስላችኋል ይለናል። አይደለም? ሄዷል። ግን ተአምራዊ በሆነ መንገድ ግዝረቱ ተፈጽሟል። ተአምራዊ በሆነ መንገድ ለምን? ደሙ ከዕለተ ዓርብ በፊት መፍሰስ ስለሌለበት። ግልጽ ነው ወይ? ሁለተኛ ነጥብ እናንሳ። ይህን እንደ አንድ ያዙት። ዛሬ የግዝረት በዓል ወይም መታሰቢያ ቀን ነው። እንኳን ለበዓሉ አደረሳችሁ። ጌታ ሕግን ሁሉ የፈጸመበትን በመፈጸም ያሳየበትን ቀን እያከበርን ነው። ክብር ለእርሱ ይሁን። ሌላው ግን አሁንም የምንጨምረው ነገር አለ። ስሙን በዛን ቀን አወጡለት። ለምን?
አሁን በእኛም በባህል የተለመደው በተለይ በደንብ ክርስትናው መሰረት ባለበት ማህበረሰብ ውስጥ ስም የሚወጣው መቼ ነው? በስንተኛው ቀን ነው? አዎ፣ በግዝረት ቀን ነው የሚወጣው ለወንዶች እንደዛ ነው። ግን ምንድን ነው ይሄ የእስራኤልን ባህል ነው። በኋላ ላይ በዚሁ በዮሐንስ ወንጌል ለዮሐንስም እንደዚሁ ሲያደርጉ ነው አይደለም የምንመለከተው። ጠበቁትና በዛን ቀን ስም አወጡለት። እስራኤላዊ ባህል ነው። እኛም ሀገር ውስጥ እንደ ባህል ሆኖ በብዛት ይወጣል። ያው አሁን ዘመናዊ ኑሮ ቤቢ ገሌ የሚል አለ። ስም ቀድሞም ሊወጣ ይችላል። በመጽሐፍ ቅዱስም አይተናል። ስም ቀድሞ ለቤተሰብ ተነግሮ ቤተሰብ የሚያውጅበት ቀን ነው የስምንተኛው ቀን። ጌታ ልክ ያንን ነው አሁን ሲፈጸምለት የምንመለከተው። የእስራኤልን የይሁዳን ባህል የኦሪቱን ሕግና ስርዓት መሰረት ተደርጎ አሁን የክርስቶስ ስም ከሰማይ ከእግዚአብሔር ከጸባኦት ዘንድ መልአክ ታዞ ገና በማኅፀን ሳይረገዝ ነው አይደለም የሚለው። በማኅፀን ሳይረገዝ ሳይጸነስ ማለት ነው። ሳይጸነስ በፊት መልአክ ለእመቤታችን ስሙን ማን ትይዋለሽ አላት? ኢየሱስ ትይዋለሽ፣ ስሙ ይክበር ይመስገን። ይሄን ብሎ ነገራት። ስሙን ኢየሱስ ትይዋለሽ አላት። ከተጸነሰ በኋላ ጠባቂ አለ፣ ጻድቁ ዮሴፍ። ዮሴፍ ሊጠብቅ ተሰጥቶት ጸንሳ አየ እና ደነገጠ። ያው ጽንስ ያስታውቃል አይደለም? ጥቂት ሰዎች ናቸው ጽንስ የማያውቁትና የማያስተውሉት እንጂ ጽንስ ያስታውቃል። ከተወሰኑ ወራት በኋላ በደንብ ያስታውቃል። የማያስታውቁ ሰዎች አሉ ይላሉ። ያው የማያስታውቁት ለአብዛኛው ሰው ነው። የሚያውቅ ሰው ግን ያውቃል። የሚያውቁ ሰዎች አሉ፣ አይተው የሚለዩ ማለት ነው። ስለዚህ አየና ዮሴፍ ፈራ። ደግሞ ጻድቅ ነው። በግልጥ ሊተዋት ደግሞ አልፈለገም። በግልጥ ቢተዋት ምንድነው በአይሁድ ዘንድ የሚፈጠረው? በድንጋይ ተወግራ ትሙት የሚል የኦሪት ሕግ አለ። እንደዚህ ከባሏ ወይም ከትዳር ውጭ የጸነሰች፣ በተጨማሪም ደግሞ አይሁድ ለማጣራት ብለው ብዙ የሚያደርጉት ነገር አለ። ስለዚህ አይሁድንም ፈራ፣ ወደ እርሱ ነው ተብሎ እንዳይመጣበት፣ እርሷንም አሳልፎ እንዳይሰጥ ደግሞ ጻድቅ ነው፣ እግዚአብሔርን የሚፈራ ሰው ነው። የሰውን ድካም እንዲህ ሰው እንዲህ አይነት ነገር ውስጥ ከገባ በኋላ እንዴት አድርጌ እሰጣለሁ አለ። ይሄ ጽድቅ ነው፣ ጽድቅ ነው። መጽሐፈ ምሳሌ ላይ ከዚህ በፊት አይተናል። የጻድቅ ስራ ኃጢአትን ምን ማድረግ ነው? መሰወር፣ መሸፈን። አንዱ ይሄ ነው ጽድቅ ተብሎ የሚታወቀው። ለንስሐ አባት ማገናኘት፣ ለበጎ ነገር ማገናኘት ነው የሚገባው። አሁን አንድ በዚህ በመንፈሳዊው በቴዎሎጂው ዓለም ውስጥ ስለ ፍትህ ትምህርት ሲሰጥ በጣም የዚህ መሰረት ተደርጎ የሚነሳ አንድ ቴዎሎጂያን ትልቅ አባት አለ። ብዙም በእኛ ቤተክርስቲያን ከቅዱሳን ዘንድ ባይቆጠርም በዚሁ በተለይ በካቶሊኮች አካባቢ በጣም የሚታወቅ ነውና ግን ይሄ እንትኑ ይነሳል፣ ሀሳቡ ይነሳል ብዙ ጊዜና ስለ ፍትህ ሲያነሱ ይሄን ሰው ያነሱታል። እንዲያውም የፍትህ የሕግ አባት አይነት ሁሉ ብለው ይጠቅሱታል። ምን ይላል አንድ ሰው ይላል ይሄ ሰው ሲጽፍ፣ ወንጀል ሰርቶ ሰዎች እያሳደዱት ቤትህ ቢመጣ ይላል ምን ታደርጋለህ ብሎ ይጠይቃል። እንግዲህ ወንጀልም ይስራ ወንጀልም አይስራ እናውቃለን። በዛ ላይ ቆመን አናውቅም አይደለም፣ አላጣራንም። ግን እኛ እንዴት ነው ሌባ ከተባለ ምንድን ነው የምንለው? ድንጋይ ሁሉ ልንወረውር እኮ እንችላለን አይደለም? እየሮጠ የሆነ ሰው እየሄደ ካለ እኔ አሁን ድሮ እዛ ያደግንበት ሰፈር ውስጥ የማውቀው ሰው አለ። ሰዎች ሌባ ሌባ ብለው ሲጮሁ አንዱ ሌባውን አይቶ ስለነበረ ለመያዝ ሲሮጥ አንድ ሰውዬ ድንጋይ ብድግ አድርጎ እሱን ሰውዬ አናቱን ብሎ አስተኝቶታል። ሌባውን እኮ አይደለም፣ ሌባ ስለተባለ ነው እንጂ እየወረወረ ያለው አጣርቶ አይደለም ይሄ ሰው። እንደዚህ አይነት ስህተት እንዳትሰራ ተጠንቀቅ ይላል። ብቻ ብዙ የሚያነሳው የሚያትተው ታሪክ አለ። ስለዚህ ወደ ቤት ቢመጣ ወንጀለኛ ከሆነ ለሕግ ስጠው ይላል። ለምን ስጠው? ለሕግ ስጠው። ማንም ሰው ወንጀለኛን መደበቅ ስለሌለበት ሕግ ይዳኘው ማለት ነው። ሁለተኛ የደካማ ሰው ኃጢአት ሰርቶ ከሆነ ግን ይላል ንስሐ እንዲገባ አድርገው ይላል። ንስሐ እንዲገባ አድርገው። ንጹሕ ከሆነ ደስ ይበልህ፣ ንጹሕ ሰው አድነሃል ይላል። ከጲላጦስም ተሽለሃል ይላል። ጲላጦስ እጁን ታጥቦ አሳልፎ ነው አይደለም የሰጠው። ይሄ ጥሩ ነገር ነው፣ ይሄ መልካም ነገር ነው ብለን የምናስበውን ስለማድረግ ነው የሚነግረን። ዮሴፍ ጻድቅ ነበር። ስለዚህ አሳልፎ ሊሰጠው አልፈለገም፣ ሊሰጥ አልፈለገም። በስውር ሊይዘው ሲያስብ ማን ተገለጠለት? አሁን መልአክ ተገለጠለት። ያው እመቤታችን ያበሰራት መልአክ ነው፣ ስሙ አልተገለጠም እንጂ። የዛሬ ሳምንት መምህራችን ሲያነሱት ነበር አይደለም? ይህን ጥቅስ የማቴዎስ ወንጌል ምዕራፍ 2 ቁጥር 21 ምን አለው መልአክ ተገልጦ ለዮሴፍ? እርሷ የጸነሰችው በመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ማን ትለዋለህ አለው? ኢየሱስ ትለዋለህ አለው። ለዮሴፍ እኮ የተሰጠው ኃላፊነት በጣም ከባድ ኃላፊነት ነው። እውነት በጣም ከባድ ኃላፊነት። ግን መንፈሳዊ ሕይወት ማለት ምን ማለት መሰላችሁ? እግዚአብሔር የሰጠንን ኃላፊነት በትክክልና በትክክል መወጣት ብቻ ነው እንጂ የአካባቢያችን የሰሚያችን ይሁንታ አይደለም። ዮሴፍን አሁን ምን ሊሉት ነው የሚችሉት? በአጭሩ ብዙ ብለን እንዝጋው አይደለም? ብዙ ሊሉት ይችላሉ። ግን ብዙ ቢባል ያችን ወቅት በጠባቂነቱ ማሳለፍ ነበረበት። እግዚአብሔር የሰጠው ኃላፊነት ነው። እርሱና እግዚአብሔር ይተዋወቃሉ። አሁን ስሙን ማን ትለዋለህ? ኢየሱስ። ሳይገረዝ ይቅርታ፣ ሳይረገዝ ከጽንስ በፊት የተገለጠው ስም አሁን ደግሞ መልሶ በጊዜ ጸኒስ ለማን ተገለጠ? ለዮሴፍ። አሁን ሁለቱም ይሄን አውቀዋል። ክብር ይግባውና ጌታ ተወለደ። ስምንተኛው ቀን ሆነ። እንደ እስራኤል ልማድ እንደ እስራኤል ወግ ስምንተኛው ቀን ግዝረት የሚፈጸምበት ብቻም ሳይሆን ምን የሚወጣበት ነው? ስም የሚወጣበት ነው። ቤተሰብ ወዳጅ ዘመድ በተሰበሰበበት ስም ይሰየማል። ታላቁ ስም ለዓለም ተገለጠ። ምን ተባለ? ኢየሱስ። ስመ ተጸውዖ ይሉታል። ኢየሱስ ክርስቶስ ማን ተብሎ ተጠራ? ኢየሱስ ተብሎ ተጠራ። ስም አጠራሩ ከፍ ከፍ ይበል። አሁን ይህን ስም ነው እንድንበት ዘንድ የተሰጠን። የተሰጠበት ቀን ማለት ነው የሚከበረው ዛሬ። ያለ ልክ ከፍ ከፍ ያለ ፊልጵስዩስ ላይ አይደለም። ይሄ ያለ ልክ ከፍ ከፍ ያለው ስም የታወጀበት የተነገረበት ሕዝብ የሰማበት ቀን ነው። በዚህ ቀንነቱ እናከብረዋለን ማለት ነው። አሁን አንዳንድ ሰዎች እዚህ ጋር ትችት አላቸው። አንድ ቀን ብቻ የጌታን ስም እንደምናከብረው ነው የሚያስቡት። ነው በዓል ነው፣ በበዓልነቱ እናከብረዋለን። ታላቅ በዓል ነው፣ ታላቅ ስሙ የታወጀበት ቀን ነው። እውነት ነው፣ ሊከበር የሚገባው ትልቅ በዓል ነው። ስለዚህ ማክበር ይገባናል፣ እናከብረዋለን። ግን የዛን ቀን ብቻ ነው የምናከብረው? የዛን ቀን ብቻ ነው ይህን ስም የምናውቀው? በዚህ በጥር 6 ብቻ ነው ይህን ስም የምንጠቀምበት ወይ? አይደለም። አሁን ቤተ ክርስቲያን ዕለት ዕለት ለምሳሌ መርገፍ አለ፣ የተአምረ ኢየሱስ መርገፍ። ኢየሱስ ክርስቶስ ጥዑመ ስም ለዘይጽውዖ፣ ለሚጠሩት ጥዑም የሆነ ስም ነው። የማን ስም? የኢየሱስ ክርስቶስ ስም። ይሄ ዕለት ዕለት ይነሳል። ስሙን ሁሌ እናነሳዋለን። ስሙን ሁሌ እንጠራዋለን። ክርስቲያን ይሄ ስም ካፉ ሊጠፋ አይገባም፣ ሊያከብረው ይገባል።
ለእውነት ብቻ ሊያውለው ይገባል። ሊጠራውና ሊድንበት ይገባል። ሕይወት ሊያገኝበት ይገባል። ድል ሊያደርግበት ይገባል። ሊጠበቅበት ሊድንበት ይገባል። ምክንያቱም ምን ተደርጎለታል? ተሰጥቶታል። ዛሬ ስም የተሰጠው ቀን እና በሚገባ እናከብረዋለን። አንዳንድ ትችቶች ቀኝና ግራ እንዳያላትሙ እንጠንቀቅ። እግዚአብሔር ከሁላችንም ጋር ይሁን። ኢየሱስ ክርስቶስ ለሁላችንም የስሙን ዘውድ ያቀዳጀን፣ በስሙ ያድነን። ከኃጢአትና የኃጢአት ውጤት ከሆኑት ክፉ ነገሮች ሁሉ የሁላችንንም ሕይወት የሁላችንንም ሁለንተና ይቀድስ፣ በስሙ ያድነን። ቤቶቻችንን፣ ቤተሰቦቻችንን፣ ሀገራችንን፣ ሕዝባችንን፣ ወገናችንን ኢየሱስ ክርስቶስ አሁንም በሚያድን ስሙ ያድንልን፣ ከክፉ ነገር ያድነን፣ ከሕመም፣ ከደዌ፣ ከመቅሰፍት፣ ከመከራ፣ ከዕለት እኪት፣ ከዘመን መንሱት፣ ከርኩሳን መናፍስት ኃይልና ወጥመድ ኢየሱስ ክርስቶስ በስሙ ያድነን። አሜን። ያድነን። ዛሬ ኢየሱስ የሚለው ስም የተሰጠበት ታላቅ በዓል ነው። ይህም ቤተ ክርስቲያን በደንብ አክብረዋለች። መዝሙሩ በሙሉ ይሄ ነው። ሌሎች እዚሁ ጋር ስንክሳር ላይ የተጠቀሱ በጣም ትላልቅ አባቶች አሉ። እንደው ቀኑ እንዴት እንዴት እንዳገጣጠማቸው ራሱ በጣም ነው የሚገርመው። አንደኛው ማን ነው? ኖህ። ኖህ ነው ዛሬ የሚታሰበው። የኖህ እረፍት ነው። ኖህ እንግዲህ የሰው ዘር የቀጠለበት ሰው እኮ ነው አይደል? የሰው ዘር ከጥፋት ሲድን በማን ነው የቀጠለው? በኖህ። የምድር ሰው በሙሉ የማን ልጅ ነው አሁን ያለው? በስጋ ማለት ነው። የማን ልጅ ነው? በመጽሐፍ ቅዱስ የትውልድና ዘር አቆጣጠር መሰረት፣ ምን አቆጣጠር? ዘር አቆጣጠር፣ ትውልድ አቆጣጠር መሰረት ከኖህ የማይወለድ ሰው የለም። በጣም የሚገርማችሁ የኖህ ዘመን ጥፋት በጣም ነው የሚያስደንቀው። አንድ ጥናት ነበር። በጣም ረጅም ጊዜን እንትን library ውስጥ ገብቼ ስፈልግ አጠፋኝ። ሁለት ሶስት ቦታ በዚህ ዓመት ተቀያይሮ ስለነበረ የቤተ መጻሕፍት ክምችቶች ቦታ ሶስት አራት ቦታ በካርቶኖች የተቀመጡ እቃዎች አሉና ሁሉንም እኔ ስላላስገባሁት ብፈልግ አጣሁትና ካገኘሁት ግን አመጣላችኋለሁ። አንድ በዚህ ጉዳይ ላይ የተሰራ ጥናት ነው፣ ቆየት ብሎ ያስቀመጥኩት ነው የነበረው። ምንድነው በጣም የሚያስገርመው? ሁሉም የሰው ዘሮች ጥንታዊ አባባልና ታሪክ ውስጥ ሁሉም ምን የሚል ታሪክ አላቸው? ምድር ጠፍታ አባታችን እገሌ የተባለ አባት፣ ራሱ ስም አጠራሩ ትንሽ ነው የሚለያየው። ሙሃ፣ ኑ፣ ናሁስ እንደዚህ በሚል ነው የሚለያየው። አዳነን ይላል። ይሄ የሚገርማችሁ ነገር የጥንታዊ ቻይናዎች አፈ ታሪክ ውስጥ አለ። ይሄ የጥንታዊ ማህበረሰብ አፈ ታሪክ የሚባል አይደለም። በመርከብ ጭምር እንዳዳናቸው ነው አፈ ታሪካቸው የሚናገረው። አቦርጅኖች ጋር ይሄ ታሪክ አለ። አቦርጅኖች እናውቃለን አይደለም? የአውስትራሊያ ጥንታዊ ነዋሪዎች የሚባሉት። የእንግሊዛውያን ጥንታዊ ባህል ውስጥ አለ። የ Aryan race ን ምንጭ ነው ተብሎ የሚታመንበት የጀርመኖች ጥንታዊ ማህበረሰብ ውስጥ ይሄ ትውፊታዊ ታሪክ አለ። ከመጽሐፍ ቅዱስ በፊት ባላቸው ትውፊት ውስጥ Red Indian ኦች ጋር ይሄ ትውፊት አለ። በጣም የሚገርም ነገር ነው እየነገርኳቸው ያለሁት። እንደው ልብ አድርጋችሁ ያዙት። አፍሪካውያን የተለያዩ ጎሳዎች ውስጥ ይሄ በኖህ ዘመን የሆነው ከጥፋት የመዳን ታሪክ በአፈ ታሪክ በልብ ወለድ በሚባሉት በሳይንስ ሰዎች ውስጥ ግን በተጨበጠ የሰው ልጅ ታሪክና እውነት ሕይወት ውስጥ አለ። ይህ በጣም የሚገርም ነው። ስለዚህ አንድ ነገር ይነግረናል። የሰው ልጆች ሁሉ የዘራቸው ምንጭ አንድ ላይ ይሰበሰባል። ማን ላይ ይመጣል ስንል ኖህ ላይ። ያው ሁላችሁም በጂኦግራፊ፣ በጂኦሎጂ፣ በምናምን በእነኚህ በመሳሰሉት የትምህርት ዘርፍ ጥናቶች ውስጥ የምድር layer ኦች የጥፋት ውሃ ምድር ላይ ተከስቶ እንደነበረ ይናገራሉ ነው አይደለም? የአፈሩ layer ያው በሳይንስ ትምህርት ውስጥ ስናረጋግጠው የኖርነው እውነት ነው። ስለዚህ የኖህ ዘመን ታሪክ እውነት ነው። ምንድን ነው የሆነው? ዓለም በኃጢአት ተበላሸች። ስለዚህ እግዚአብሔር ምድርን ሊያጠፋ ፈረደ፣ ዳኘ፣ ወሰነ። ኖህና ቤተሰቡን አገኘ። ስንክሳሩ የሚነግረን ምንድን ነው? የዛሬው ስንክሳር ኖህ 500 ዓመት ብቻውን ዓለም ላይ ያለውን ጥፋት ተጸይፎ ኖሯል ነው የሚለን። ከዛ በኋላ ነው የአቡዜር ልጅ የሆነች ሚላት ሀይከልን ያገባው። ያው ሀይከል የሚለው አሁንም እንዳንሳሳት በእኛ ትውፊት ውስጥ ያለ የኖህ ሚስት ስም ነው እንጂ መጽሐፍ ቅዱስ ላይ አልተጠቀሰችም። እንዲህ አይነት ነገሮችን በጣም ለይታችሁ ያዟቸው። አሁን አንዳንድ ሰዎች የሚያዋርዱን የሚመስላቸው ያልተጻፈ እኛ የት ጋር እንደተጻፈ በትክክል ስለማንጠቅስ ትውፊት፣ በቤተ ክርስቲያን ያለ ትውፊት፣ መጽሐፍ ቅዱሳዊ መሰረት ያደረገ ትውፊት፣ እውነተኛ ትውፊት አለን፣ ባለቤቶች ነን። በዚህ ምንም አናፍርበትም። እግዚአብሔር ይመስገን። Sola Scriptura ም አይደለም የኛ አቋም፣ መጽሐፍ ቅዱስ ብቻ አይደለም። ከመጽሐፍ ቅዱስ ጋር የሚስማማ የማይጋጨውን ትውፊት መጽሐፍ ቅዱስ ራሱ ስለሚቀበለው እንቀበለዋለን። ስለሚቀበል ነው። ሌላውን በሌላው ጊዜ እንመጣበታለን። አሁን ይህችን ሴት ያገባው ከዛ በኋላ ነው። መጽሐፍ ቅዱስም ላይ እዚህ ፍንጭ እናያለን። ኖህ 600 ዓመት ኖረ፣ ሚስትን አገባ፣ ልጆችን ወለደ ነው የሚለን መጽሐፍ ቅዱስ። ስለዚህ ይሄ ታሪክ ከመጽሐፍ ቅዱስ ጋር ትንሽ ይቀራረባል አይደል? ይቀራረባል ሳይሆን ያመሰጥራል። ያመሰጥራል ብቻም ሳይሆን የሚጨበጥ እውነት ነው። እግዚአብሔር ለሁላችን እውነተኛውን ምስጢር ይግለጥልን። ከተረት ከክፉ ሀሳቦች ልባችንን፣ መንፈሳችንን፣ ሀሳባችንን ይጠብቅልን። አሁን ኖህ እግዚአብሔር መረጠው፣ ሚስት ሰጠው፣ ምድር ይጠፋል አለው፣ መርከብ ስራ አለው። ሁላችንም የምናውቀው ታሪክ ነው። ኖህ መርከቡን ሰራ፣ ከጥፋት ዳነ። እርሱ ቤተሰቡን እንስሳቱን ይዞ ተረፈ። የሰው ልጅ ሕይወት ቀጠለ። አሁን ሁላችንም ከማን የተወለድን? ከኖህና ከሀይከል ከእነሱ ልጆች ነን። እና አንዳንድ ጊዜ በጣም ሲያስቸግረን በጣም አካባቢያዊነት ወደ ኖህ ዞር ማለት ጥሩ ነው መሰለኝ። በጣም ይጠቅማል፣ በጣም ይጠቅማል። እግዚአብሔር ከጥፋት ያድነን ሁላችንም። ሌላው ታላቁ አባት፣ ታላቁ ጻድቅ፣ ታላቁ ቅዱስ ዛሬ ያረፈው ወይም ይቅርታ፣ እጅግ በጣም ይቅርታ፣ ወደዚህ አባት ከመሄዴ በፊት ወደ ተሰወረው አባት ልመለስ። ኤልያስ ነው። የኤልያስ እረፍት መቼ ነው? ወይም ኤልያስ ወደ እግዚአብሔር የተወሰደው መቼ ነው? ይቅርታ፣ ዛሬ ነው። በእሳት ሰረገላ ተወሰደ። ምን ትለምነኛለህ አለው መጽሐፍ ቅዱስ ላይ ኤልሳዕ። መንፈስህ እጥፍ ሆና በእኔ ትደር አለው። ከአንተ ስወሰድ ብታየኝ ይሆናል አለው። እያየው ጠብቅ። እግዚአብሔር ወደ እሱ አንጋጠን መንፈሱን እንድንቀበል ይርዳል። የዓለምን መንፈስ፣ የሟርት፣ የጥል፣ የክርክር፣ የክፋትን መንፈስ ኢየሱስ ክርስቶስ በስመ ስልጣኑ ከኛ ያርቅልን፣ በስሙ ስልጣን ከኛ ያስወግድ። የኤልያስ መንፈስ ኤልሳዕ ላይ እጥፍ ሆኖ አደረ። መጎናጸፊያ ነው የጣለለት። የእሳት ሰረገላ፣ የእሳት ፈረሶች እያለ ጮኸ። ያው ፈረስና ሰረገላ በሰማይ የለም ይላሉ ሊቃውንት። መላእክት ናቸው እነዛ አድርገው የወሰዱት ይላሉ። እውነት ነው። እግዚአብሔር ይህንን ለኤልያስ ለአባታችን ለምን ሰጠው? ኤልያስ ለእግዚአብሔር ፍጹም አምላክነት ፍጹም ቅናት ስለቀና፣ ፍጹም ታምኖ ስለነበረ ነው። አሚነ እግዚአብሔር፣ አምልኮተ እግዚአብሔር የሚተካ፣ የሚከለስ፣ የሚበረዝ እንደ ደባል ቤት ውስጥ ከሌሎች ጋር የምናስቀምጠው በፍጹም አይደለም። እስራኤል በኤልያስ ዘመን እንደዛ አድርጓል። በዓል የሚባል ጣዖት አለ በዚህ ጋር፣ በዚህ ጋር ደግሞ እግዚአብሔርን ያመልካሉ። እስከ መቼ በሁለት ልብ ታነክሳላችሁ ብሏል። ይሄ ማን ቃል ነው? ራሱ የኤልያስ ቃል።
እግዚአብሔርንም ሌላውንም መያዝ፣ እግዚአብሔርንም ሰይጣንንም፣ እግዚአብሔርንም ገንዘብንም ጣዖት ማድረግ፣ እግዚአብሔርንም ወገንን ጣዖት ማድረግ፣ እግዚአብሔርንም እውቀትን ጣዖት ማድረግ፣ እግዚአብሔርንም ሌሎች ጣዖታትን ጣዖት ማድረግ በፍጹም አይቻልም። እግዚአብሔር በእርሱ ብቻ እንድንታመን ይፈልጋል። ኤልያስ ታመነ ብቻም ሳይሆን ጸናም ጭምር። እምነት እምነት መሆኑ የሚታወቀው ስንፈተን መጽናት ስንችል ብቻ ነው። እግዚአብሔር ይርዳል። ከኤልያስ ቀጥሎ ታላቁ አባት ሁለት ሶስት ጊዜ ረፍት ረፍት ያስባለኝ ቅዱስ ባስልዮስ ነው። እኔ እንደው ስለ ቅዱስ ባስልዮስ ብቻውን አንድ ቀን ይዘን እንድንማር እፈልጋለሁ። የቅዱስ ባስልዮስ ታሪክ ማለት ቅዱስ የሆነ ቤተሰብ ታሪክ ማለት ነው። ራሱን ለእግዚአብሔር የሰጠ ቤተሰብ ታሪክ ነው። በጣም እኮ ነው የሚገርማችሁ። ከአንድ ቤተሰብ ውስጥ 6 ቅዱሳን አሉ። አራቱ ሊቃነ ጳጳሳት ናቸው። ደግሞ የስም ብቻ ሊቃነ ጳጳሳት አይደሉም። ብዙ የጻፉ፣ ብዙ ያረሙ፣ ብዙ የሰሩ፣ የብዙ ሰው ልብ ያቀኑ፣ በብዙ ክፍፍሎች መሃል መፍትሄ ይዘው የሚመጡ እና መቅዶንዮስ ፍጹም ጥፋት ሲያጠፉ ግብፃውያን በሌላ አቅጣጫ ያን ጥፋት ከማረም ይልቅ የሚያባብስ ነገር ሲሰሩ የዚህ የባስልዮስ ወንድም ጎርጎርዮስ ትምህርተ ሥላሴን፣ ሚስጥረ ሥላሴን፣ ትምህርተ መንፈስ ቅዱስን አጥርቶ ጽፎ ሁሉንም አስረድቶ መፍትሄውን ያሳያል። መፍትሄ ነው መወጋገዝ፣ መሰዳደብ፣ እዛና እዚህ ሆኖ መተቻቸት አይደለም። መቅዶንዮስ እንዲህ ሲል ተወግዞ ትላለች። ቤተ ክርስቲያን ይህን የመስራት ግዴታ አለባት። ትምህርቱ መፍትሄውን ሲያመጣ ነው እኛ ቤተሰቡ። በጣም የሚገርማችሁ ታላቅ እህታቸው ቅድስት ማክሪና የቅዱሳት መነኮሳያት እናት ናት። እናት ናት። እነሱን ራሳቸው ወንድሞቿን እነ ቅዱስ ባስልዮስን፣ እነ ቅዱስ ጎርጎርዮስን፣ እነ ቅዱስ ጴጥሮስን ትምህርት የምታስተምራቸው ናት። እንዴት አይነት ትልቅ እህት እንደሆነች አስቡ። እግዚአብሔር በነጠቀን እህቶቻችን ምትክ እውነተኞቹን እህቶች ይስጠን። ሰይጣን በነጠቀን እህቶቻችን ምትክ እውነተኞቹን እህቶች ይስጠን። የጠፉትን የወጡትን እግዚአብሔር ይመልስ። ስለ ቅዱስ ባስልዮስ ብቻውን እንማራለን፣ ቤተሰባዊነትን ስለምንማርበት። እግዚአብሔር የእነኚህ ቅዱሳን አባቶቻችን የቅዱስ ኖህ፣ የታላቁ ጻድቅ የአባታችን የጻድቁ የኤልያስ፣ ታላቁ አባት የቅዱስ ባስልዮስ ዘቂሳርያ ጸሎታቸው፣ በረከታቸው፣ ምልጃቸው፣ መንፈሳቸውን እጥፍ አድርጎ በሁላችንም ላይ ያሳድር። ኢየሱስ ክርስቶስ በዛሬው ዕለት በምናከብረው በታላቁ ስሙ ይባርከን፣ ያድነን፣ ይጠብቀን፣ ድል ይስጠን፣ ጉባኤያችንን ይጠብቅልን። ከዛቻዎችና በስውርም በግልጥም ከሚዝቱ ከሰዎች ክፋት ሁላችንንም ጉባኤያችንንም ሕይወታችንንም ቤተሰቦቻችንንም ሀገሪቷን ምድራችንን እግዚአብሔር ይጠብቅልን። የሰማነውን በልቦናችን ያሳድርልን። እንግዲህ እዚህ ሀገር ሲገኙ ሁሌ አብረውን የሚሆኑት ቀሲስ ወንድወሰን በመካከላችን አሉ። ትንፋሻቸውን ሳንሰማ ዜማ ሳናዳምጥ አብረን ሳንዘምር ብንሸኝ በጣም ትልቅ ስህተት ነው። በጣም ሰዓት ረፍዷል። እንዲህ እንዲሄድ አላወኩም። ቀሲስ ይገርሞታል። ሌላ ርዕሰ ጉዳይ ይዘን ነው ስንክሳሩ ስቦን ነው እስካሁን ድረስ የቆየ ነውና ሳናስበው ሰዓት ረፍዶብናል። ይቅርታ። አብረን እንነሳና አብረናቸው እንዘምርና በዛው በጸሎት ይዘጉልናል። ጸሎት ለመዝሙር አሜን። አብሮ ያሰማን።
ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ጊዜያቸው መድኃኔዓለም ይጠብቅልን። ከይቅርታ ነው የምጀምረው። እኔም ቀሲስ ቀድሞ ነበር የነገሩኝ፣ ሌላ ቦታ ጉባኤ ስለነበረኝ እንደው ከደረስኩ ብዬ ስመጣ እያስተማሩ ስለሰማው ነው። ውጭ ያላችሁ ሰዎች እንዳትታዘቡኝ፣ ምን አይነት ቄስ ናቸው በሱፍ የመጡት እንዳትሉ፣ ነጠላ እዛ ጋር ተውሼ ነው የገባሁት። ይቅርታ በጣም። ከሰላምታ ልጀምር። ቀሲስ ሰሎሞን፣ ዶክተር ቀሲስ ሰሎሞን ሙሉጌታ አሁን ዶክተር ሆነዋል። የከበረ ሰላምታቸውን ለዚህ ጉባኤ አቅርበዋል። አደራቸውንም ተሰብስባችሁ ቃለ እግዚአብሔር እየሰማችሁ አምላካችሁን እንድትጠብቁ በተዋሕዶ ሃይማኖታችሁ እንድትጸኑ አደራ መልእክታቸው ካሉበት ይድረሳችሁ። ይህንን ካልኩኝ ጊዜ ስለሌለ አንድ መዝሙር ብቻ እንዘምራለን። እግዚአብሔር ፈቅዶ ወደዚህ ወደ ኢትዮጵያ ስመጣ ወደዚህ ጉባኤ ሳልደርስ አልሄድም፣ እመጣለሁ ሌላ ጊዜ እንደመሸ ስለሰማሁ ማለት ነው። እመቤታችን ነው የምናመሰግነው እንደተለመደው ፈጣሪያችንንም የምናይባት መስታወታችን ስለሆነች ስለ ልደት ድንግል በድንግልናዋ ጸንሳ በድንግልና ትወልዳለች ስሙንም አማኑኤል ትለዋለች የሚል ዝማሬ ነው የምንዘምረው። የእናታችን በረከቷ ይደርብን። ይኮነ ነግደ ወፈራሴ ሀገሪቱ
የቅዱሳን ሀገር የተባለች ሀገራችን ኢትዮጵያን የእነ ኤልያስ አምላክ ይጠብቅልን። አሜን ይጠብቅልን። አሜን ይጠብቅልን።
ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ድንግል በድንግልና
በረቀቀው ጥበብ ድንግል ተደነቀች፣ በሆዷ ቅዳሴን ያስተናገደች። ጎልመሳ ልጅ ድንግል ቅዳሴ ልትሰማ በሆዷ ከቅኔያት አገር በሆዷ ከተማ በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ድንግል በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። የተዘጋች ደጃፍ ከቶም አትከፍት አትማ የኖረች በቅዱስ ሰገነት ማንም አይከፍታትም፣ ጥበብ አላትና የእስራኤል ቅዱስ ገብቶባታልና። በረቀቀው ጥበብ ድንግል ተደነቀች፣ በሆዷ ቅዳሴን ያስተናገደች። ጎልመሳ ልጅ ድንግል ቅዳሴ ልትሰማ በቅኔያት ሀገር በሆዷ ከተማ በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ድንግል በድንግልና ጸንሳ ስሙንም አማኑኤል ትለዋለች። ኤልያስ በሰረገላ ሰወረው ደመና፣ ኤልያስ በሰረገላ ሰወረው ደመና፣ ደመና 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 ኤልያስ ያረገ በእሳት ሰረገላ በጾም በጸሎት ነው አይደለም በሌላ። ደመና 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 ኧረ ነይ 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 በምሕረት ሁላችንን ባርኪ ኪዳነ ምሕረት። ደመና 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 የኤልያስ አምላክ የምለምንህ ኢትዮጵያን አደራ ጠብቅ እባክህ። ደመና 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 ኤልያስ በሰረገላ ሰወረው ደመና፣ ደመና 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 ደመና።
እኚህ ቄስ አይበቃቸውም ሳትሉኝ አቁሜያለሁ። የቅዱስ ኤልያስ በረከት ይደርብን፣ የማምላክ ፍቅሯ ይደርብን። ለጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አምላክ ሆይ ስለሰበሰብከን እናመሰግንሃለን። ስላስተማርከን እናመሰግንሃለን። ኃጢአት በደላችን ትተህ በቤት ስለሰበሰብከን እናመሰግንሃለን። እኛንም አደባባይ ስላቆምከን እናመሰግንሃለን። በመስቀል ባርከን፣ በተዋሕዶ ሃይማኖታችን አጽናን። በጸሎት አስቡን አትርሱን ያሉትን ክርስቲያኖች ሁሉ አንተ አስብልን። ሀገራችን ኢትዮጵያን ከአጽራረ ቤተ ክርስቲያን ጠብቅልን። ተዋሕዶ ሃይማኖታችንን ከአጽራረ ቤተ ክርስቲያን ጠብቅልን። ይህ ጉባኤያችን የምንጠቀምበት ጉባኤ አድርገህ ጠብቅልን። ከክፉ ነገር ሰውረን በእናታችን በእመቤታችን ምልጃ በቅዱሳን አባቶቻችን በረከት በተዋሕዶ ሃይማኖታችን አጽናን። ቀኑን ከእኛ ጋር እንደነበርክ ሌሊቱን አብረኸን ሁን። የታመሙትን ፈውስልን፣ የታረዙትን አልብስልን፣ የታሰሩትን አስፈታልን። በበረከት ሁላችንንም ጠብቀን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ኩኑ ፍቱሐነ ወንጹሐነ ይረሴኒ ወይረሲክሙ ድሉዋነ ለመንግሥተ ሰማያት። ሁላችን የበቃን ታደርገን ዘንድ 12 ጊዜ ማረን እንበለው። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ስለ እናትህ ስለ አምላክ ብለህ ይቅር እንድትለን በእንተ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔም የባሪያ አገልጋይን ኃጢአት የሕዝብንም ኃጢአት ይቅር በል። ማይሰራ ኃጢአት እግዚአብሔር ይፍታ። በሰላም ወደ የቤታችሁ ግቡ።
ዝማሬ መላእክት ያሰማልን፣ እግዚአብሔር ያክብርልን፣ እግዚአብሔር ያኑርልን፣ ያው በሰላም ያግባልን። የሚቀጥለው ሳምንት ረቡዕ ካሉ ይመጣሉ መሰለኝ። ቃል አስገብተን እንጠብቃቸዋለን። ሰላም ነው።
ምጠራኝ ላንተ እምቢ እንዳልል እኔ ማስተዋል አድለኝ በሕይወት ዘመኔ። መክረህ አስተምረህ ፍቅር የገለጽክልኝ የሰማሁትን ቃል በሕይወት ጻፍልኝ። ምጠራኝ ላንተ ኃጢአቴን በሙሉ ባንተ ፊት ጥያለሁ። ምጠራኝ ላንተ በደሌን ክፋቴን እኔ እናዘዛለሁ። ምጠራኝ ላንተ የማትዘነጋኝ ሁሉ ምጠራኝ ላንተ ማረኝ ይቅር በለኝ ይብቃኝ በበደሉ።
እህትና ወንድም ናቸው። ቀሴ እግዚአብሔር ያክብርልን።
ምጠራኝ ላንተ እንዳልል እኔ ማስተዋል አድለኝ።
ደውልሽ
እንዴት ነሽ?
እንዴት ነው?
ደህና ነሽ?
እግዚአብሔር ይመስገን።
ሰነበትሽ?
እግዚአብሔር ይመስገን።
ደህና ነሽ?
ማለምሽ እንዴት ነው?
እግዚአብሔር ይመስገን።
በነገራችን መላከን አናግሬው የዛን ቀን ስለመስማት ደህና ነኝ። ስልኳን ስጭኝ ብሎኛል። ላቀያየራችሁ እላቸዋለሁ።
Text አደርግልሻለሁ።
ስለዚህ text አድርጉልኝና ከዛ ለእሷም የእሱን text አደርግላታለሁ እና ስትመጣ መጀመሪያ ማነጋገር አለብኝ፣ የምትማረው ትምህርት interest ሆነ ሁሉ መጠየቅ አለብኝ ብሎኛል እና
ያው እሺ፣ አዎ፣ እሺ፣ በጣም ጥሩ። እግዚአብሔር ይስጥሽ። እንግዲህ አንቺ ነሽ አስበሽ
እግዚአብሔር ያሳካው። ዋናው ነገር ለበዓልም ከመጣች ከተመ ግን ለበዓል አይመችም መሰለኝ አይደለ? እነሱ ተደዋውለው ቢቀጣጠሩ ይቀላል መሰለኝ አይደለ?
እንደሱ ይሻላል።
ሌላ ደግሞ ቅድም አንድ ነገር ሎቴ ነበር እንትን።
ይህ